አሹ መቅደስን ባላሰበችበት መንገድ አፈናት እና መቅዲም በጣም ትደነግጥና ቆይ ምንድን ነው ለምንድን ነው እንደዚህ የምታደርገው በማለት በመደንገጥ ጤነኛ አይደለህም ትለዋለች። እሱም ደግሞ ጤነኛ እንደሆነና ግን ደግሞ ምን ነው እስኪም በጣም እንደምትወጂው አውቃለሁ ይላታል። ቆይ አንተ ምንድን ነው ከኔ የምትፈልገው? ያቺ ሾካካ ዘመድ ነች አይደል የነገረችህ ትለዋለች። እሱንም ተዩ ሰላምንም ታያትና ይልቀውስ ስለኔና ስላንቺ ብናወራ አይሻልም ብሎም ይጠይቃታል። መቅዲም በጣም ትደነግጣለች። ከኔም እንደምትፈልገው ስትለው አለኝ እንጂ ውዴ ይላታል። እና መቅዲም በጣም ደንግጣ ምን ማለት ፈልገ ነው? ሰላም እኮ እህቴ ናት ትለዋለች። ቆይ አንተ ከኔ ምን አለህ? ወይስ ሰላም እኮ እህቴ ናት ነው ሰላምን አትወዳትም ብላም አሹን ትጠይቀዋለች። እና አሹም ደግሞ እያሾፈና እንዲሁም ደግሞ ከሰላም የሆነ ነገር ለማግኘት ስለፈለገ እንጂ ሰላምን ወዷት ወይም ደግሞ አፍቅሯት አይደለም። እረ ሰላምን በጣም ነው የምወዳት ብሎም ያሾፍባታል። እና ታዲያ ምን አለ ከኔ ጋር ብላ መቅዲም ትመልስለታለች። መቅዲም በመበሳጨት እና ታዲያ ለምንድን ነው ስርዓት የማይኖርህ ብላም ስትለው አሹም ምክንያቱም ደግሞ አንቺን በጣም ስለማፈቅርሽ ይላታል። መቅዲም በጣም ትደነግጥና ምክንያቱም ደግሞ ሰላምን አፈቅርኩሽ፣ ወደድኩሽ ውዴ እያለ እንዲሁም ደግሞ የአቤልን እናትና እንዲሁም ወንድም ከቤት አስወጥተው እና ታዲያ ምንድን ነው የምትፈልገው ስትለው ምክንያቱም ደግሞ አንቺን በጣም ነው የማፈቅርሽ ይላታል። መቅዲም በጣም ትናደድና አሹን በጥፊ ትለዋለች። አሁን እውነት አሹ ያፈቅራት መስሏታል። ግን ደግሞ እሱ ደግሞ እያሾፈ ነው። ምክንያቱም አንድ ላይ ቁጭ ብለው ምን ነበር ውዴ የልታወራኝ የነበረው ብላ ሰላም ትጠይቀዋለች። እናም ብቻችን ነው ማውራት የምፈልገው ይላል። ምክንያቱም ደግሞ መቅዲም አብራ ነበረች እና ተነሻንቺ ወደ ክፍልሽ ግቢ ብላም ትላታለች ሰላም። ትዕግስትና እስቄም ይገናኛሉ እና በጣም ታዝንና ቆይሺ ቆይ ግን ዛሬ እሺ የት ነው የት ልታድሩትን አሰባችሁት? ወይም ደግሞ እኔ ሲተኙ በሩ ልክፈትላችሁና ግቡ ትለዋለች። ምክንያቱም በጣም ተጨናንቃለች። የአቤል እናትና እንዲሁም ደግሞ እስቄ ከቤት ወጥተው ሰላም ባባረረቻቸው መሰረት ውጭ ነው ያሉት። እናም በዛ የተነሳ ቆይ እሺ ምን ባደረግ ነው የሚሻለኝ ብላ ትዕግስትም በጣም ቄም በጣም ያዝንና በፍጹም ይህን ነገር ማድረግ እንዳትቺም አንቺ እንዳታደርጊ ተይው ችግር የለም ይኸውልሽ ዛሬ ቤተ ክርስቲያን እናድራለን፣ ነገ ደግሞ እንደምንም ብዬ ቤት ፈልጌ እንከራያለን ይላታል። እስቄም በጣም አዝኗል። በዛ ላይ ደግሞ አቤል የት እንዳለ እንኳን እስካሁን ድረስ የሚያውቀው ነገር የለም። ሰላም ተንኮሏን እንደቀጠለች ነው በዚህ ልክ። ምክንያቱም ደግሞ ጨካኝ ሆና እያሳየቻቸው ናለች። ትዕግስትም ግራ በመጋባትና እንዲሁም ደግሞ ምንም ነገር እንኳን ልታግዛቸው ባለመቻሏ በጣም ታዝና እሺውን በቃ ግን ደግሞ ራሳችሁን ጠብቁ ማምዬም እንዳይከፋት አደራን በማለት ለእስቄ ትነግረዋለች። እስቄም እዩልሽ እማዬ ያንቺና የአቤል ነገር እናስጨንቃት፣ ስለዚህ እንዳትጨነቂ ይላታል። ትዕግስትም በማዘኗ እኔ ምን ሆናለው እናንተ ናችሁ እንጂ ይልቅስ የአቤል ነገር እንዴት ሆነ እንዴት ልታደርጉ ነው በማለት ጠይቀዋለች። እስቂም ትዕግስትን አንቺ በጣም ጥሩ ሰው ነሽ፣ ግን ደግሞ እስኪ ስለ አሹና ስለ ሰላም የምታውቂው ነገር ካለ ንገረኝ ይላታል። ትዕግስትም በጣም ትደነግጥና ኧረ እኔ በፍጹም እኔ ከእሷ ጋር ሲጀመር ምን አቅና ነው ትላለች። ምክንያቱም ደግሞ ምን እንደሆነም ታውቃለች፣ ግን ለህይወቷ ስለምትፈራ እና እንዲሁም ደግሞ አሹ እዚህ ቤት ያስገባት ለተንኮል እንደሆነም ስለምታውቅ፣ ስለዚህ ይህን ነገር ከተናገረች ደግሞ እናትሽን እንገላታለን ስላላትኝ ይህን በመፍራት ነበረ ለእስቄ ደብቃ ምንም ነገር እንደማታውቅ የነገረችው እንጂ ሰላምና እንዲሁም አሹ የሆነ ነገር እንዳላቸው ታውቃለች። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆነ subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰባችሁም ከልብ ነው የማመሰግነው። ውድ ቤተሰቦች እንግዲህ ሰሞኑን ጠፋ ብያለሁ ማለት ነው። ይህ ደግሞ በኢንተርኔት ጉዳይ ነው ማለት ነው። ቪዲዮ like፣ share፣ subscribe ያደረጋችሁ አበረታቱኝ። ቻናሌ በጣም ቀዝቅዟል። እንግዲህ በአዳዲስ ቪዲዮዎች እመጣለሁ ማለት ነው። እናንተም like፣ share አድርጉ። እንዲሁም ደግሞ ባለማወቅ እናቱን ሰራተኛ ያደረገው የሚለው ድራማ አሁንም ድረስ እንደቀጠለ ነው እና በዛሬው ዕለት ቀጣይ ክፍሉን ይዤላችሁ ቀርባለሁ። እናንተ ግን like፣ share፣ subscribe ማድረጋችሁን አትርሱ።
በመደንገጥ አሹን በፍጹም አላቀውም፣ ግን ደግሞ የአንድ ሀገር ልጆች ነን እንጂ ስለሱ ውስጥ ነገር አላቅም ብላም በድንጋጤ ትመልስላታለች። አሹም እሺ ይሁን ችግር የለውም፣ ግን ደግሞ እና ታዲያ አሁን እኛ ስንወጣላት ቤቱ ሰላም ሰፋት ብሎም ይጠይቃታል። እስኬ በጣም ተናዷል። ምክንያቱም አቤል በሌለበት ሰዓት ከቤት አስወጥታ ስለሰደደች በጣም ተናዷል። ትዕግስትም አቤል ተጎዳ እንጂ ሰላምማ ምን ትሆናለች? ባይሆን እንኳን እናንተ እራሳችሁን ጠብቁ በማለት ለስቄ ትነግረዋለች። ቄም በጣም በማዘን በቃ እሺ ትዬ ልሂድ እሺ ይላታል። እሷም እሺ በቃ ለእናቴ ምግብ ልግዛላትና ልሂድ ብሎም እስቄና ትዕግስትም በመክፋት ሁለታቸውም ተከፍቷቸው ጥለው ይሄዳሉ። መቅደስ በር ላይ ቁጭ ብላ ትዕግስት ስትጠብቃት ነበር እና ትዕግስትም በሩን ከፍታ ስትገባ በጣም ነበር የደነገጠችው። የት ሄደሽ ነው ትላታለች። አይ የትም ሱቅ ሄጄ ነው፣ ምነው ፈልጋችሁኝ ነበር ትላለች። እና እሷ ደግሞ እስኬን አገኘሁት ብትላትኝ ለእሷ አደጋ ስለሆነ ስለዚህ አይ የትም አልሄድኩም ምነው ፈልጋችሁኝ ነው በማለት አይ ማንም አልፈለገሽ ትላታለች። ይሁን ግን ደግሞ አንድ ጥያቄ ልጠይቅሽ ፈልጋለሁ ብላ መቅደስም ትዕግስትን ጠይቃታለች። እሺ ምንድን ነው ንገሪኝ ብላም ትጠይቃታለች። እሺ አሹ ዘመድሽ ነው አደለ? ስለዚህ እዚህ ቤት ምን ሊያደርግ እንደሆነ እንደገባ እባክሽን ንገሪኝ በማለት ጠይቃታለች። ትዕግስትም ሲጀመር አሹ ዘመድ አይደለም፣ ግን ደግሞ ለምንም እንደመጣ እኔ የማውቀው ነገር የለም በማለት ለመቅዲ ትመልስላታለች። መቅዲም ግራ በመጋባት በተለይ ደግሞ መቅዲን አሹ እኔ እወድሻለሁ ስላላትኝ ግራ ተጋብታ ነበረ። እናም ትዕግስትን ለማናገር እየፈለገች ትዕግስትን እኔና አንቺ ምንም አይነት ግንኙነታችን ጥሩ እንዳልሆነ አውቃለሁ፣ ግን ደግሞ ሰላም ህይወቷ አደጋ ላይ ነው፣ እባክሽን የምታውቂው ነገር ካለ ንገሪ በማለት በድጋሚ ጠይቃታለች። ትዕግስትም ደግሞ ሲጀመር እኔ ስላሹ እንዴት አውቃለሁ፣ ውስጡንስ በምን አውቃለሁ በማለት ትመልስላታለች። ትዕግስትም እንዲህ በማለት መቅዲን ጥላት ወደ ቤት ትገባለች። እናም መቅዲም ደግሞ ግራ በመጋባት ቆይ ምን አባቴ ነው ማድረግ የምችለው፣ ምን ላድርግ በማለት ግራ ተጋብታ፣ በተለይ ደግሞ ይህ ሰው ምን ፈልጎ ነው ከሁለታችንም የሆነ የፈለገው ነገር አለ በማለት ግራ ተጋብታለች። አሹ ከጠፋበት መጣ። እናም በር ተንኳኳ። ሰላምም እንዲሁም ደግሞ አሹ ቁጭ ብለው ነበረ። እናም ማን ነው ደግሞ በዚህ ሰዓት በር የሚያንኳኳ ግቡ በማለት አሹም አቤልም በሩን ከፍቶ ይገባል እና ምን ነው እረበሽኳችሁ ይላል። አይ ምንም፣ ግን ለምን በዚህ ሰዓት መጣ በማለት በመከፋት ይመልስለታል። አሹ አቤልም በጅልና በየዋህነቱ ጓደኛውን አምኖ ሰላምዬ አንተም ሆነ እንዲሁም ጓደኛዬም ሆነ አንቺ ባለቤቴ ባላችሁኝ ተስማምቻለሁ በማለት ይላል። እናም አቤልም ደግሞ እንዲህ ብሎ ሲጠይቃቸው አሹ አዎ ጥሩ ነው ጥሩ አድርገሃል በማለት ይመልስለታል። ጥሩ እንደሱ ብታደርግ ነው የሚሻልህ። አዎ ልጅም ጥሩ አስተማማኝ ቦታ ላይ ነው የወደቀው በማለት አቤልን ይመልስለታል። ልም ጓደኛውና እንዲሁም ደግሞ ሰላም እያዘኑለት መስሎት እሺ ጥሩ ጉድ ጓደኛዬ አመሰግናለሁ በማለት ይመልስለታል። እናም አቤልም ሰላምዬ እናቴስ ብሎም ይጠይቃታል። ሰላም ግን ደግሞ እናቱንም ሆነ ወንድሙን ከቤት አባራቸዋለች። ሰላምም ምን ነው ፈለካት እንዴ? አዎ አባራታለሁ በማለት ትመልስለታለች። አቤልም ደግሞ በጣም ያዝንና እያለቀሰ አዎ አባረሻት አይ ብሎ አንገቱን ደፍቶ በጣም ያዝናል። ምክንያቱም ደግሞ እሱ በሌለበት ጥላው